ሰላም ጤና ይስጥልን፣ እንደምን አላችሁ የጥቆማ ቲዩብ አድማጭ ተመልካቾቻችን። ዛሬ እንግዲህ ጎንደር አራዳ በለዲ የገበያ ማዕከል ውስጥ ጎራ ብለን የሚፈልጉትን ሳይሆን የሚያስፈልገውትን ለእናንተ ማሳየት ለእናንተ መጠቆም ስራችን ነው። ዛሬ እንግዲህ አምረው ተሽቀርቅረው ተውበው የሚታዩባቸውን የሀገር ባህል አልባሳቶች ልንጠቁማችሁ ጎራ ብለናል። በለዲ የገበያ ማዕከል ውስጥ እንግዲህ የፈለጉትን ብቻ ሳይሆን የሚያስፈልገትን ያገኛሉ። የት ብለው ከጠየቁን ተዋቡ ጥበብ ያለ አንዳች እንከን እንግዲህ ቤታችን ሙሉ ሆኖ ይጠብቀናል። መጪው የጥምቀት በዓል ነው። በጥምቀት በዓል ያለ አንዳች እንከን ሁሉንም አግኝተው አምረው ተሽቀርቅረው የሚታዩባቸውን የልጆች፣ የአዋቂዎች፣ የሴት፣ የወንድ አልባሳቶች እንግዲህ የአይን አዋጅ ነው ይጠብቀናል። ጥቆማ እንሰጥዎታለን። አሪፍ ቆይታ እንደሚሆን አንጠራጠርም። ተዋቡ ጥበብ አብራችሁን ቆዩ። እሺ እንግዲህ ከተዋቡ ጥበብ ባለቤት ጋር አንዳንድ ነገሮችን እናወራለን። በጣም አሪፍ ቆይታ እንደምናሳልፍ ምንም ጥርጥር የለውም። የጥቆማ ቲዩብ አድማጭ ተመልካቾቻችን እንግዲህ የዩቲዩብ ቻናላችንን subscribe እያደረጋችሁ like እያደረጋችሁ መከተሉን እንዳትረሱ። እና እንግዲህ ከተዋቡ የጥበብ ባለቤት ጋር ከስምሽ እንጀምር።
እንኳን ደህና መጣችሁ። ተዋቡ ጥበቦች ነን። የባህል አልባሳትን እንሰራለን። ትኩረታችን አድርገን የምንሰራው ፈትል ላይ ነው። ከዚህ በተጨማሪ ደግሞ ሽፎኖችንም እንሰራለን።
እንግዲህ ከባህል ልብስ ከሽፎን ጋር ተያይዞ ምንም የጎደለ ነገር የለም፣ ቤታችን ሙሉ ነው እያልን ነው።
አዎ በትክክል።
እስኪ እንግዲህ አሁን እንዳልሽውም ላይን አዋጅ የሆኑ ብዙ ነገሮች በአንቺ በኩል የባህል ልብሶች ይታዩኛል። እንደው አድማጭ ተመልካቾቻችን ጥሩ ግንዛቤ መያዝም ስላለባቸው ጥቆማም እየሰጠን ነው። የሚያገኙትን ነገር እስኪ እንጠቁማቸው። እንጀምርና ምን ይባላል የሚለውን ነገር እያሳየን።
ያው እኛ የምንሰራው ፈትል ላይ ነው በጣም ትኩረታችን አድርገን የምንሰራው። ይህም ማለት ግን ፈትል ብቻ እንሰራለን ማለት ሳይሆን ሽፎኖችንም መነኖችንም እንሰራለን። ግን ደግሞ ጎንደር ላይ እንደ መገኘታችን እንደ መኖራችንም የጎንደር ሴት የምትታወቀው ቀጭን ፈታይ በመባል ነውና ያው እሱንም ታሳቢ በማድረግ የምንሰራው ፈትል ላይ ነው። ፈትሎቻችን ቀጭን ፈትሎች ናቸው፣ ምትት ብለው የተሰሩ እንደነዚህ አይነት በመስራት ነው customer ኦቻችን የሚያውቁ። የተለያዩ አልባሳትን እንሰራለን። በእጅ ጥልፍም በሲንጀርም እንሰራለን። ለማሳየት ያክል አሁን ይሄ አለ። እነዚህ ጥልፎች ጎንደረኛ ቀሚሶች ናቸው። ፈትላቸው ያው እንደነገርኳችሁ ፈትላችን አንድ ነው። የሲንጀር ጥልፎች ናቸው። አረንጓዴ ጥለት ነው ከኋላው፣ እንደዚህ አረንጓዴ ጥለት ሆኖ በፊቱ እንደዚህ ከወገቡ በላይም እንደዚህ ተጠልፎ በሲንጀር እንደነዚህ አይነት ቀሚሶች አሉ። እነዚህ ቀሚሶች ሲንጀር ጥልፍ ናቸው። ክሩም ሳባና ሱፍ ክር ነው የተሰራው። በጣም አረንጓዴ ክርን መሰረት አድርጎ ነው። ቢጫ አለው፣ ቀይ አለው። እነዚህ ቀሚሶችም አሉን። እነዚህ ሲንጀር ጥልፎች ናቸው። በጣም ነው የሚያምሩት። ከኋላው ጥለቱ አረንጓዴ ነው። እጁ ጋር እዚህ ጋር ያለው ሶስት ሰሌን ነው የሚባለው። ሶስት ሰሌን ማለት ይሄ ሶስት ሰሌን ቀሚስ ይባላል። እና እንደነዚህ አይነት የሚያማምሩ ቀሚሶች አሉን። ልክ እንደዚህ ሆኖ ደግሞ ክሩ ተለይቶ የተሰራ ቀሚስ ይሄ አለ። ይህም ቀሚስ በጣም ነው የሚያምረው። ይህም ከኋላው ጥለቱ አረንጓዴ ነው። ይሄም እጁ ጋር ሶስት ሰሌን አለው። ሶስት ሰሌን የጎንደር ቀሚስ ይባላል። እነዚህ ደግሞ የእጅ ጥልፍ ናቸው። በጣም ነው የሚያምሩት። ወገባቸው ላይ ላስቲክ የላቸውም። እጃቸው ጋር አንድ ሰሌን ነው ያላቸው። የእጅ ጥልፍ ናቸው። በመቀነት ነው የሚደረጉት ወይም ደግሞ ልቅቅ ብሎ ይደረጋል። ይሄ typical ኡ የጎንደር ቀሚስ ነው። በብዛት ወደ ወልቃይት አካባቢ የሚደረግ ቀሚስ ነው። እዛ አካባቢ የሚደረጉ ቀሚሶች እንደዚህ መስቀሎቹ ሙሊት አይኖራቸውም። በጣም ነው የሚያምሩት። ይህም አንዱ የቤታችን ቀሚስ ነው። ይሄኛውም የእጅ ጥልፍ ነው። ይሄ እጁ ጋር አንድ ሰሌን ነው ያለው። በጣም ነው የሚያምረው። የዛኛው ቀሚስ የሚለየው የዚህ መስቀሉ ሙሊት አለው። ይሄ ቀሚስ የሚለየው በዛ ነው። ይህም በመቀነት ነው የሚደረገው። ይሄም ከኋላው አረንጓዴ ጥለት ነው ያለው። በጣም የሚያምር ቀሚስ ነው። ይሄኛውም የእጅ ጥልፍ ነው።
ከኋላው የዚህ ጥለት ቀይ ነው። ክሩም ቀይ ክር ነው ያለበት። ጥለቷ ቀይ ስለሆነ ቀሚሱ ላይ የሚጠለፉ ክሮችም ቀይን መሰረት አድርገው ነው የሚጠለፉት እና ይህ ቀሚስ ይለያል ንቅሱ። የዚህ ንቅስ ቸቼ ይባላል። ይህም በጣም ቆንጆ ቀሚስ ነው። ይሄ የሚለየው ምንድነው? ትከሻውና ኋላው ላይ ብዙ የበዛ ጥልፍ የለውም። ይህም ቆንጆ ቀሚስ ነው። ይሄኛው ደግሞ የዚህ ጥለቱ ከኋላው ቢጫ ነው። ይሄ ቀሚስ በቢጫና በጥቁር ብቻ ክር የተጠለፈ ነው። የእጅ ጥልፍ ነው። ወገቡ ላይ ላስቲክ ነው። ስራው ሹራብ ስራ ነው። እንደምታዩት በጣም ነው የሚያምረው። ሰሌኑ አራት ነው። ጉብጉቦች አሉት። ባለ ጉብጉብ ነው። እጁ ጋም አራት ሰሌን ነው። ከፊቱም እንደምታዩት አራት ሰሌን ነው። ከዛ ጉብጉብ አለው በመሃል በመሃል። በጣም የሚያምር ቆንጆ ቀሚስ ነው። አሁን በዚህ ዘመን እንደ ፋሽን ተነስቶ በጣም እየተለበሰ ያለ ቀሚስ ነው። እንደምታዩት ከኋላው ጥለቱ ቢጫ ነው። የጎንደር ቀሚሶች ሲሰሩ ታች ላይ ያለው ጥለታቸው የቀሚሱን ክር ይቀይሩታል። አሁን እንደምታዩት ይሄ ቢጫ ስለሆነ ይሄኛው የተጠለፈ በቢጫ ነው። አረንጓዴ ቢሆን ኑሮ በአረንጓዴ እንሰራው ነበር ማለት ነው። ይሄም አንዱ ቀሚስ ነው። ይሄ ቀሚስ በጣም የሚያምር ቀሚስ ነው። የተጠለፈው በሳባና በሱፍ ክር ነው። በጣም ቆንጆ ቀሚስ ነው። በመቀነት ነው የሚደረገው። ከኋላው ጥለቱ ቢጫ ነው። ይሄ ንቅሱ ከነዛ ቀሚሶች የሚለየው ጦር ንቅስ ይባላል። ንቅሱ ጦር ንቅስ ነው። ሌላው እነዚህ ነገሮች መዝጊያውን ያደረገው እነዚህ diamond ኦችን ነው። እነዚህ ነገሮች በጣም የሚያምር ቀሚስ ነው። ቆንጆ ቀሚስ ነው። እንግዲህ ለጥምቀት በዚህም መዘነጥ ይቻላል። እንደነገርኳችሁ ፈትልም ብቻ አይደለም የምንሰራው። ያው በብዛት ፈትል ላይ ብንሰራ መነኖቹንም እንሰራለን። ልክ እንደዚህ አድርገን የሚያማምሩ መነኖችን እንሰራለን። አሁን ይሄ መነን double መነን ነው። በጣም የሚያምር ቆንጆ ቀሚስ ነው። መነንም ብትፈልጉ በፈለጋችሁን ዲዛይን ሰርተን ለእናንተ እናቀርባለን። ይህንን ብቻም አይደለም፣ ከ customer ኦቻችን order የተነሳ ሽፎንም በቅርቡ ጀምረናል። እንደዚህ የሚያማምሩ ሽፎኖችንም እኛ ጋር ታገኟቸዋላችሁ። እነዚህ የዱባይ stock የሚባሉ ሽፎኖች ናቸው። አሁን ላይ ፋሽን ሁነው እየተለበሱ ያሉ ሽፎኖች ናቸው። ሽፎኖችንም እንሰራለን። እዚህ ደግሞ የምታዩቸው መነኖች ናቸው። ነዶ የመነን ነዶዎች ናቸው። Customer order ሲያደርግ ሲሰሩ እንደዚህ ናቸው። እንደዚህ ናቸው። የጎንደር ነዶ ለማሳየት ያክል ይሄ ነው። የሴት ልብስ የሚሰራበት ፈትሉን ማየት ይቻላል። እዚህ ጋር እነዚህ ናቸው። እነዚህ ባለ አረንጓዴ ጥለት ነዶች ናቸው። በጣም ያምራሉ። እንደምታዩት ፍትፍት ያለ ቀጭን ፈትል ነው። እዚህ ጋር ደግሞ እንደምታዩት የተለያዩ ጌጣጌጦች አሉ። ከባህል ልብስ ጋር አብረው የሚሄዱ እነዚህ ድሪዎች ናቸው። ይሄ ደግሞ እነዚህ መስቀሎች ናቸው። መስቀሎች ይለያያሉ። እንደምታዩት ይሄ እኔ አንገቴ ላይ ያደረኩት የኒኬል መስቀል ነው። በጣም ነው የሚያምር። እነዚህ ደግሞ ነሐስ ናቸው። በጣም ነው የሚያምሩ። ነሐሱ ነው ሰሌን የሆኑት ናቸው። ይሄኛው ደግሞ የኮዳ መስቀል ነው እና የባህል አልባሱን እስከ ጌጣጌጡ ድረስ እኛ ጋር ታገኛላችሁ።
እንደ ስማችን እናንተን ማስዋብ፣ ማሳመር፣ ማሽቀርቀር ነው ስራችን እያለችን ምንም ጥርጥር የለውም። በዚህ ደግሞ አዎ አምነናል። ግን እንዴት ነው እንደ የሴቱ ነገር በዛና እኔም እንዲህ አምሬና ተሽቀርቅሬ እንድታይ ያደረገችኝ የእናንተ የስራ ውጤት ነው። ወንዶች ላይ እንደው ትንሽ ቅር የሚያሰኙ ነገር እንደ የወንዶች ነገር የለንም እንደ ጥበቡ?
አዎ ልክ ነህ። የወንዶችንም እንሰራለን። ያው ሴት የውበት ምሳሌ ናት፣ ወንድ ደግሞ የጥንካሬ ከሚለው አንጻር ነው እንጂ የሴቶችን አስቀድመን ያሳየ ነው።
ምንም ጥርጥር የለም።
የወንዶችን በጣም የሚያማምሩ ቀሚሶች አሉ። አሁን ለምሳሌ ይሄ አንተ የለበስከው ልብስ በጣም ነው የሚያምረው። ባለ ሰባት መስቀል ነው፣ ጨረቃ ይባላል። ከዛ ደግሞ ከኋላው ደግሞ አንድ መስቀል አለው። ከዚህ ጋር ሙሉ አንገቱ ጥልፍ ነው። በጣም የሚያምር ቲሸርት ነው። የዚህ ቲሸርት ሱሪ አለው። ሱሪው ደግሞ ይሄን ይመስላል።
Wow በጣም ነው የሚያምረው።
በጣም ነው የሚያምረው።
እንደነዚህ እያደረግን የወንድ ልብሶችን እንሰራለን።
በሌላ ዲዛይን ደግሞ የተዘጋጀ ወንዶች ካለ ለአድማጭ ተመልካቾቻችን ጥቆማ እየሰጠን እንድናልፍ፣ እስኪ ሌሎችም የወንዶች በሌላ ዲዛይን የተዘጋጁ የባህል ልብሶች ካሉ።
አሉን፣ እንደነዚህ አይነት አሉን። ይሄ ቲሸርትም በጣም ነው የሚያምረው። በፈትል ነው የተሰሩት ሁሉም። ይሄኛው ፈትል በፈትል ነው የተሰራው። ይሄ ደግሞ ፈትል በ sticker ነው የተሰራው። ያው ልብሱ ፈትል በባህሪው የወንዱ የሚሰራው ወፈር ያለ ፈትል ስለሆነ ይህም አሉ። ይሄና እሱ የሚለየው ሁለቱም material ኡ ፈትል ነው። ይሄ በፈትል በፈትል ነው የተሰራ። ይሄኛው ደግሞ ፈትል በ sticker ነው። ያው ሲታጠብ የመሸብሸብ ባህሪ እንዳይኖረው፣ ደግሞም ከእንደገና የወንዶች ፈትል የሚሰራበት ፈትል በጣም ወፈር ያለ ፈትል ነውና እሱ በሱ ሲሆን እንዳይሞቅም እንዳይከብድም እንደዚህ አድርገን በ sticker እንሰራለን። ይሄ አንደኛው አማራጭ ነው። ሌላኛው ደግሞ ይሄ ነው። ይሄም አለ። ይሄም ቲሸርት በጣም ነው የሚያምረው። ይሄም ፈትል በፈትል ነው የተሰራው። ከኋላው አንገቱ ዙሪያው ጥልፍ ነው። ከታች ደግሞ ሁለት መስቀል አለው። በጣም የሚያማምሩ የወንድ ቲሸርቶች ናቸው። Customer ኦቻችን የራሳቸው ዲዛይን ካላቸውም የመረጡት ፎቶ ይልኩልናል። አዎ፣ በፎቶ እንሰራለን።
እሺ፣ እንግዲህ ምናልባት ይህንን ቪዲዮ እየተመለከቱ ያሉ አገር ውስጥ ብቻ ሳይሆን ከተለያየ ዓለም ያሉ እንግዲህ አድማጭ ተመልካቾች ይኖሩናል። እንደው እነሱ ማዘዝ ቢፈልጉ እንደው ምናልባት ከ social media ው ጋር ተያይዞ በምን ማግኘት ይችላሉ አድራሻችንን?
ከዛ በፊት በጣም ማመስገን እፈልጋለሁ customer ኦቼን። ሀገር ውስጥም ሀገር ውጭም ያሉ customer ኦቼ በጣም ጨዋዎች ናቸውና እነሱ ስላገዙን ነው እዚህ ጋር የደረስነውና እነሱም በጣም በጣም አድርጌ አመሰግናለሁ። ያው ስም አልጠራም፣ ብዙ ናቸው። ከዚህ በመቀጠል የእኛን ስራዎች ማግኘት ከፈለጋችሁ በ090016003 ቴሌግራም ቻናል አለ፣ እዛ ላይ ማየት ትችላላችሁ። እንዲሁም ቲክቶክ አለን፣ ተዋቡ ጥበብ የሚል፣ እዛ ላይም ስራችንን ማግኘት ትችላላችሁ።
ይዘዙን፣ የትኛውም ቦታው ላይ ነው ያሉበት ቦታ ላይ እናደርሳለን እያሉን ነው ማለት ነው። እንግዲህ የጥቆማ ቲዩብ አድማጭ ተመልካቾቻችን እንዲህም እንዲህም እያልን ወደ መገባደዱ ላይ ደርሰናል።
እናንተንም በጣም አመሰግናለሁ። ጥቆማ ቲዩቦች ፈላጊና ተፈላጊን እያገናኛችሁ ስለሆነ በጣም ነው የማመሰግነው። ለተመልካቾቻችንም ጥቆማ ቲዩብን subscribe እያደረጋችሁ ቤተሰብ ብትሆኑ እናንተ የምትፈልጉትን የትኛውንም እቃ የት እና ማን ጋር እንደምታገኙ ይጠቁማችኋል። እንግዲህ እነሱንም subscribe እያደረጋችሁ ቤተሰብ ሁኑ።
ተዋቡ ጥበቦች ነን። እንግዲህ ከየለም ውጭ ሁሉን ሙሉ አድርገን አዘጋጅተን ያለ አንዳች እንከን እንጠብቅዎታለን። ደውሉ፣ የሚያጡት ነገር ምንም የለም ብለውናል። የውበቶ ጠባቂ ነን፣ ዘብ ነን ብለናል። እንግዲህ ደውሉልን። ስለነበረን ቆይታ ከልብ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።